የሰው ሀገር ላይ ለፍተሽ ተንከራተሽ ደክመሽ በመጨረሻም በሽተኛዋም አንቺ ነሽ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቻችን ሁላችሁንም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ርዕሱ ላይ እንደምትመለከቱት በጣም ወሳኝና ልናስብበት የሚገባ ጉዳይ ነው ማለት ነው። አማና ይሄንን ቪዲዮ እንዳያችሁ ለሌሎችም ይደርስ ዘንድ share እንድታረጉ ጠይቃችኋለሁ ማለት ነው። የዛሬው ርዕሴ ምንድን ነው? ለምንድን ነው ስደት ላይ ለፍተው ተንከራተው ከሀገር ወጥተው ደክመው ቤተሰብን ማህበረሰብን ረድተው በመጨረሻ በሽታ ሁሉ እህቶች ላይ የሚሆነው፣ እኛ ስደተኞች ላይ የሚሆነው ለምንድን ነው? ምንድን ነው ምክንያቱ? አስበንበት እናውቃለን ወይ? እኔ ከቅርብ ጊዜ ወዲህ ሀገር ላይ ነው ያለሁት፣ ሀገሬን ገብቻለሁ ማለት ነው። አልሐምዱሊላህ። እና ሀገር መጥቼ እዛ ሆኜ ከምመለከተው ጭራሽ የተለየ ነው። ሀገር ላይ ሆናችሁ ስታዩ፣ ሐኪም ቤት ላይ ስትሄዱ ከስደት የመጡ እህቶቼ ናቸው በሽታ ላይ ወድቀው የምታዩቸው። ቁርአን ቤት አካባቢ ቅራት የሚቀራባቸው እህቶች ጋር ስንሄድ አብዛኞቹ ከ90 በላይ percent ኡን የያዙት ከስደት ላይ የመጡ እህቶቼ ናቸው። የትኛውም አረብ ሀገራት ዱባይ ሊሆን ይችላል፣ ሳውዲ ሊሆን ይችላል፣ ኳታር፣ ኩዌት፣ የትም ይሄም ይሄም ብዬ መጥቀስ አያስፈልገውም። አረብ ሀገር ያለን እህቶች ለምንድን ነው ይሄ ሊበረታ የቻለው? ምንድን ነውስ መንስኤው? ሀገር ላይ ከሚኖሩ ህመም እንግዲህ ማንም ላይ ሊከሰት ይችላል። ግን በአብዛኛውና በብዛት እየታየ ያለው ስደት ላይ ያሉ እህቶቼ ናቸው፣ በብዛት ማለት ነው። ቁርአን የሚቀራባቸው የሚሰቃዩት እነሱ ናቸው። ኩላሊት በሽተኛ ሆነው የደም ግፊት፣ የተለያየ በሽታዎች ተጠቂ የሆኑት አረብ ሀገር የነበሩ እህቶች ናቸው ተብለው ነው በየትልልቅ ሐኪም ቤቱ በር ላይ የምናያቸው። በየትልልቅ ሐኪም ቤት ተኝተው እየታከሙ የሚገኙት አብዛኞቹ ከአረብ ሀገር የመጡ ናቸው። አብዛኞቹ ጸበል ደጅ ላይ የሚታዩት ከአረብ ሀገር የመጡ እህቶች ናቸው። ስለዚህ ምንድን ነው ችግሩ? ይሄን ያህል ለበሽታ የተጠቃ ነው እኛ ምንድን ነው እስቲ ለምንድን ነው ብለን አስበንበት እናውቃለን? እዚህ የመጡት የታመሙት የወደቁት አንዴ ሰው እጅ ላይ የወደቁት okay፣ ይሄ አንዴ ሆኗል። ግን ገና እየመጡ ያሉት ገና እዛ ሆነው ይሄንን በሽታ ገዝተው ወደ ሀገራቸው የመጡት ከምን አኳያ ነው? ከምንድን ነው? አብዝቶ ከመጨናነቅ፣ ከስራ ብዛት፣ ከምንድን ነው? ርቧቸው ነው? ከረሃብ ነው? ይሄ ሁሉ ምንድን ነው ብለን ራሳችንን ልንፈትሽ ይገባል። እኔ የምር እያየሁት በጣም እየበዛና በጣም አንገሽጋሽ የሆነ ደረጃ ደርሶ ነው ያየሁት ማለት ነው። በተለይ በተለይ ደግሞ ቁርአን ቤት አካባቢ የሚቀራባቸው እህቶች በጣም ታማ በጣም ራሷን ስታ አቅሏን ሁሉ ለቃ ካያቻት ያቺ ሴት ኬት ነው የመጣችው? ከአረብ ሀገር 2 ወሯ ነው 3 ወሯ ነው ከመጣች፣ ገና በዚህ ሳምንት ነው የገባችው ተብሎ የጀማዓ ቅራት የሚቀራባቸው እንዲሁም ደግሞ በግል የሚቀራባቸው ሁሉ የምትንከራተተው የቷ ናት? አረብ ሀገር ለ10 ዓመት፣ ለ5 ዓመት፣ ለ12 ዓመት፣ ለ9 ለ8 ዓመት ተንከራታ ለፍታ እለወጣለሁ ብላ የሄደችው ይቺ እህት ናት። ይሄ ሃይማኖት ብሔር ምናምን ሳይል የሚሆን ነገር ነው ማለት ነው። ሙስሊሙም ቁርአን ቤት እንደዚሁ በጣም በዝቶ ታያላችሁ። ክርስቲያኑም ደግሞ በየጸበል ቤቱ በጣም በዝቶ ታያላችሁ ማለት ነው። ከዛም አልፎ ደግሞ እንዲሁም ለበሽታዎች ለተለያየ በሽታዎች በብዛት በብዛት ደግሞ እዚህ እየታየ ያለው የኩላሊት በሽተኞች ናቸው። በጣም ሰውነታቸው አብጦ እግራቸው አብጦ ለምንድን ነው የሚለውን እስቲ ዛሬ በዚህ ዙሪያ ኢንሻአላህ የምናወራበት ይሆናል። እኔ ከሚሰማኝ ይሄ ነገር አይቼ የሆነ ሆኗል። የመጡት መጥተዋሉ። አንዴ ገንዘብ ሊኖራቸው ይችላል፣ ግን ይህንን በሽታቸውን ደግሞ አንዳንዴም በገንዘብ የማይቻል ነገር ይኖራል። በገንዘብ ይሄ በመጀመሪያ በሽታም ሆነ ሁሉም ነገር በአላህ ፍቃድ የሚሆን ነገር ነው። መጀመሪያ አላህ ሁን ሲለው ነው። ግን መንስኤው ምንድን ነው፣ ሊበዛ የቻለው ከምን የተነሳ ነው የሚለውን ማሰብ አለብን። የመጀመሪያውና ዋናው ዋናው ብዬ የማስበው አረብ ሀገር ላይ ስንኖር በመጀመሪያው በተለይ ይሄ ለኩላሊትና መሰል በሽታዎች የምንጠቀው የመጀመሪያው ነጥብ ራሳችንን ስራ ላይ ስንሰራ አንጠብቅም፣ ራሳችንን አንጠብቅም ጭራሽ ማለት ነው።
ኩላሊት ብዙ ጊዜ በጣም ብዙ ረጅም የሆነ መቆምን የሚያስገድድ የሆነ ስራ ይኖራል። እንደዛ አይነት ስራዎችን በጣም አብዝተን ስንቆም ሊሆን ይችላል። በስነ ስርዓቱ እየቆምን እንኳን ውሃ በስነ ስርዓቱ ላንጠጣ እንችላለን። ተገቢ የሆነውን የሚከባብዱ ነገሮችን በማንሳት ይሄ ሁሉ ለኩላሊት በሽታ የሚያጋልጥ የሆነ case እንደሆነ ይጻፋል በሕክምናውም። አብዛኞቻችን ይሄን እናውቀዋለን። ስለዚህ እንዴ አንዳንዴ እኮ እዚህ ቤት ልንሰራ እንችላለን። የተለያየ ነገር የተለያየ ስራዎች ሊኖሩን ይችላሉ። የተለያየ ነገር ሊኖር ይችላል። ግን ጤናችንን ካጣንና መተን ላናርፍበት ምን ያደርግልናል? የሰራነውን ቤት ያካባትነውን ንብረት ሁሉ ነገር ጥለን እኛ በየቅርአት ቤቱ በየሕክምና በየእንትኑ የምንንከራተት ከሆነ አረቢ ቀርስ እንደዚህ አይነት ከባባድ ስራዎችን እምላችሁ በቃ አትስሩ። የሚከብድ ስራ ከአቅማችሁ በላይ ይሆናል ብላችሁ ያሰባችሁትን ነገር አትስሩ፣ ይቅር። ምክንያቱም ጤናችሁን ሊያሳጣችሁ ይችላል እዚህ ጋር ማለት ነው። ስለዚህ ስንሰራ ተመጣጣኝ የሆነ ስራ፣ በቂ እንቅልፍ ያለማግኘት፣ ከጭንቀት ጋር ተያይዞ ገና ያሳካነውን ትተን ላላሳካነው ነገር እያሰብን እንቅልፍ የምናጣ ብዙ እህቶች አለን ስደት ላይ። ይሄ በጣም common የሆነው እህቶች፣ ይሄን የምንዋሸው የምንደባበቀው ነገር አለም። በጣም ሀሳብ ይዟችሁ ሀገር ላይ ላልተሳካው ለእህትሽ፣ ለወንድምሽ፣ ላጎትሽ ብሎም ደግሞ ለሌላ ሌላ ነገር እያሰብን በትዳር ሊሆን ይችላል። ብዙ ነገር አለ። የሰው ልጅ ብዙ ምክንያት ይኖረዋል የግሉ የሆነ። ከዚህ ሁሉ የምንጨናነቅበት እንቅልፍ የምናጣበት ነገር ይኖራል። ይሄኛው ደግሞ እንደገና ለመንፈስ ጭንቀት ለተለያየ ነገር ይዳርገናል። ይሄ አለ በጣም ብዙ ነገር ማለት ነው። ስለዚህ እኛ ቢያንስ ለስነ ስርዓቱ እንቅልፍ ተኝተን መነሳት፣ በቂ የሆነ እንቅልፍ ማግኘት የምንችልበት ስራ ነው መስራት ያለብን። በምግብም ደግሞ እንዲሁም በፈሳሽ የሚጠጡም ነገሮች ደግሞ በቃ በቂ የሆነ ነገርን የምናገኝበትን ስራ ነው መምረጥ ያለብን። ያ ካልሆነ ይቅር። ስራ ፈታችሁ ስለተቀመጣችሁ ብቻ 2 ወር 3 ወር ስለተቀመጥሽ ብቻ ምግብ የሌለበት ቤት ገብተሽ ጨጓራሽ እንትን እስኪል ድረስ መስራት የለብሽም። ስራው በጣም ቢያንስ በ24 ሰዓት መቆም ካለብሽ ጊዜ በላይ የምትቆሚ ከሆነ ይቅር ስራው። የምሬ ነው የምላችሁ። እኔ በባህሬ በጣም ስራ የምወድ ሰው ነኝ። የስራ ንቀት የለብኝም። ያገኘሁትን እሰራለሁ፣ ስሩ ብዬ አበረታታለሁ። ብዙዎቻችሁ ታውቁኛላችሁ። ግን አሁን የማየውን ነገር እዚህ መጥቼ ካየው በኋላ፣ የእህቶችን ስቃይ ካየው በኋላ፣ ብራቸው ሊመልሰው የማይችለውን ስቃይ ገብተው ካየው በኋላ የምሬ ነው የምላችሁ፣ ወላሂ በቃ ተገቢ ከሆነ ውጭ የሚሰራው ይቅር ነው ያልኩት። ራሳችሁን አትጉዱ በጭራሽ ማለት ነው። ለሆነ ላልሆነው አትጨናነቁ። እኔ ዛሬ በጣም ስሜታዊ ሆኜ ነው ቪዲዮ እየሰራሁላችሁ ያለሁት። በጣም ብዙ ገና የምነግራችሁ እዚህ በየቦታው እኔ በቃ search አድርጌ ያየሁትን በአይን የገጠመኝን ነገር ብዙ የምነግራችሁ ነገሮች አሉ። ይሄን ደግሞ እናንተ እዛ ላላችሁ፣ ስራ ላይ ላላችሁ፣ ገና እንደዚህ አይነት ውስጥ ገና ላላለፋችሁበት ትምህርት ይሆናችኋል። ራሳችሁን ጠብቁ። የሚከብድ ስራ አትስሩ። ምግብ በስነ ስርዓቱ ብሉ። ጠዋት ተነስታችሁ በልታችሁ ስራችሁን ጀምሩ። በዚህ ዙሪያ ደግሞ አሁን ቪዲዮን ላራዝመው ስላልፈለግኩኝ እመጣበታለሁ። የእኛ ሀበሾች ራሳችንን የምንጎዳባቸው በጣም ወሳኝ ወሳኝ የሆኑ ነጥቦች አሉ። ለምን እኛ ስንሰራ እኛ ስንኖር ነው አለ እኛ ስንኖር ነው እኛ የሰራንበት ነገር ላይ enjoy የምናደርገው፣ ሰውን የምንረዳው፣ ማህበረሰብን፣ መስጂዶች የምናሰራው፣ ለታመሙት የምንደርሰው ስንኖር እኮ ነው። ነገ እናንተ ወድቃችሁ አሁን ነገርኳችሁ ምን ይዛ እንደመጣች ምን ያህል ገንዘብ ይኑራት አንድ የምታውቀው ነገር የለም። ራሷን ስታ ማለት ነው በሰው እጅ ይሄ። ስለዚህ ብሩ ተነስቶ እናንተን ይሄ ነው ያ መድኃኒት ሊሆናችሁ አይችልም። መጀመሪያ ራሳችን መጠበቅ ነው። ከጤና በኋላ ውጭ ሀገር ላይ ሰው ሀገር ላይ ስደት ላይ ካልተሳካ አህለወሳ ለሀገራችሁ መታችሁ በትንሽዬ በቃ መንቀሳቀሻ ይዛችሁ መንቀሳቀስ መስራት ትችላላችሁ። ጤናችሁን እስክታጡ ድረስ ስደት ላይ እንዲህ ከምትሆኑ። ስለዚህ ይሄ ነገር ራሳችንን የእንቅልፍ ሰዓታችንን፣ አመጋገባችንን፣ የስራ ሰዓታችንን ወስነን ይሄ ያ ብለን ስላላልን በጣም ለዚህ ነገር እየተዳረግን ያለ ነው። አማና እኔ የምሬ ነው። አንዲትም እህት እንደዚህ ሆና ታማ በሰው እጅ ገብታ ተገፍታ ሀገሯ ላይ እንድትገባ እኔ እንጃ በጣም በጣም የሚከብድ ደረጃ ማለት ነው። የሚከብድ ደረጃ በጣም። እቺ ልጅ ማለት ነገር ስትመጣ እሷ በጣም በቃ ብዙ ነገር አሟልታ በሰራችው ቤት ሊሆን ይችላል፣ በቤተሰቦቿ ሊሆን ይችላል፣ ደስተኛ ሆና መግባት ብዙ ነገር ነው የምታቀደው። በመሀል ግን እሷ የለችም፣ ጤናዋን አታለች፣ ጭንቅላቷ ባክኗል፣ እድሜዋ ሄዷል። እዚህ ጋር መታ በቃ ጤነኛ ስትሆኑ ነው፣ ሲኖራችሁ ነው ሁሉም ሰው የሚወዳችሁ። በሽተኛ ሆነሽ ማንም ቤተሰብ፣ አጎቶችሽ፣ እህት ወንድሞች ሁላ ሊያስጠጉሽ በዛ ልክ አይደለም የሚሆኑት። ጤነኛ ስትሆኚና በሽተኛ ስትሆኚ አንድ ነው አይደለም። እኛስ ቢሆን ጤነኛና በሽተኛ የሆነን ሰው ስንቀበል አንድ ነው፣ በዛም ሰው ከመፍረድ ይልቅ ማለት ነው። ስለዚህ ይህንን አስባችሁ ከአላህ በታች ራሳችሁን እንድትጠብቁ፣ የምትሰሩት ስራ ላይ ጭንቀት ማይበዛበት፣ እንቅልፍ የምታገኙበት፣ ምግብ በስነ ስርዓቱ የምትበሉበት መሆን አለበት። ይሄን ሁሉ አጣርታችሁ ነው መስራት አለባችሁ። ስራው ስለተገኘ ብቻ፣ ደሞዝ ስለሚመጣ ብቻ ሰርታችሁ ይሄ ደሞዝ ተጠራቅሞ ምንም አያደርግም። መጨረሻ ላይ ምናልባት ምናልባት ሊረዳችሁ የሚችለው ነገር ቢድን ባይድንም ያንን በሽታችሁ ትንሽ የምትታከሙበት ገንዘብ ሊሆን ይችላል። ግን አይደለም ሰርታችሁ እናንተ መለወጥ ነው እንጂ መድኃኒት መግዣ ብለን አለም የሰራ ነው። ሁላችንም ሰርተን ቤትን ለለወጥ፣ ኑሮን ለማሸነፍ፣ የተለያየ ነገር ለማሳደግ ነው። ትላንት ከነበርነት ማንነታችን አልፈን መሄድ ነው እንጂ ጭራሽ የመድኃኒት መግዣ የተወሰነ ብር ይዞ መጥቶ ያ ብር ሲያልቅ የሰው እጅ ማየታችን የማይቀር ነው ማለት ነው። የያዛችሁትን ይዛችሁ ሀገራችሁ መታችሁ በቻላችሁት መስራት ትችላላችሁ። ሀገራችሁ ነው። ምንም ምንም የሚፈጠር ነገር የለም። ስለዚህ አላበዛባችሁም። ኢንሻአላህ በቀጣይ በሌላ ርዕሶች እመጣበታለሁኝ። አማና እህት ወንድሞቼ፣ ይሄንን ቪዲዮ ምናልባት ምናልባት እኔ እንደተሰማኝ ሌሎቻችሁም ሀገር ላይ፣ እኔ አሁን ሀገር ላይ ጠቅልዬ ገብቼ ይኸው ቢያንስ አመት አካባቢ እየሆነኝ ነው እዚህ መኖር ከጀመርኩኝ ማለት ነው። አልሐምዱሊላህ ወጥቼ ማየት የሌሎቹን እንደዚህ ብዙ ነገር ይገጥመኛል አያለው። ብዙ ጊዜ ደግሞ ከሰዓት እጥረት እንጂ በዚህ ነገር በስፋት ማውራት አለብን። Live እንኳን ባይሳካ ቪዲዮ ቆራርቼ ሰርቼ መልእክት ማስተላለፍ አለብኝ ብዬ ራሴን እንደ እንትን ነው የወሰድኩት ማለት ነው። ስለዚህ ኢንሻአላህ ከዚህ በኋላ ባሉ ነጥቦች ሁሉ እናወራለን፣ ቪዲዮ እሰራላችኋለሁ። ይህንን ቪዲዮ ደግሞ የደረሳችሁ እህት ወንድሞቼ አማና share አድርጉላቸው፣ share አድርጉ። ሁሉም ራሳችሁን ጠብቁ፣ አላህ ይጠብቃችሁ የምር። ምክንያቱም እኔ ትላንትና ከእናንተ እኩል ስደትን አይቼዋለሁ፣ በደንብ አድርጌ አይቼዋለሁ፣ በብዙ አይቼዋለሁ። ይሄ ነው ያ ነው ማለት የለብኝም። ስለዚህ ከራሴም ተሞክሮ ራሳችሁን ጠብቁ ካላህ በታች። ሀገር ላይ በሽተኛ ተብላችሁ መምጣት የለባችሁም። ለውጥን ፍለጋ እንጂ በሽታን ልትገዙ አይደለም የሄዳችሁት ብዬ ነው የምላችሁ። ኢንሻአላህ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ያለ ወትሮዬ በጣም አቶኛለሁ። Like በጣም ተሰምቶኝ ቪዲዮ ስለሰራው ነው። አፍ በሉኝ እንግዲህ ካስቀየምኳችሁ በድምፄም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።